ምንድነው? የምትረዱትን ሰው ለዩ እላለሁ። እኛን አታሰድቡ። ብዙ ቦታ ችግር አለ፣ ተቸገራለ። በልቶ ቁርስ በልቶ ምሳ ማይደግም ህዝብ አለ። እሱን ርዱ እላለሁ። መልዕክቴ ጨርሻለሁ፣ ግን አታሰድቡን። አብርሻ እኛ የቀናን እኮ ነው ይመስላችሁ። ምን አገባሽ ቅናታም እንደዛ ይላሉ። ወላሂ ወላሂ ቅናት አይደለም። Okay ቅናት አይደለም።
ኤስ ነኝ ወግዲዋ፣ ኤስ ነኝ ወግዲዋ። ውዴ አንዴ ቆይ። ኤስ ነኝ ወግዲዋ። እኛ ሀለሌ ናቸው ምናቸው አልተባለም። እኛ ኢትዮጵያዊ አንዶች ነን። ምክንያቱም አንዱ በበከለው በአማራ ክልል አንድ ሴት ልጅ በበከለችው ብክለት ነው ይሄ ሁሉ የሚመጣው ማለት ነው። አንዳንድ ብክለታሞች ማለት ነው። ስለዚህ የእነሱን
አታንሺ አጥያ አጥያ አማራ ክልል ስም መነሳት የለበትም። አለቀ። አሁን ቅድምም እየተናገርኩ የነበርከው አንቺ ማነሽ ያልኳት
እኔ አይደለሁም፣ እኔ አይደለሁም። Comment ኡ ነው የኔ ውድ፣ comment ኡ ነው። Comment እያነ ስትፈልግ
ትግባ ትግባና ሀሳብ ካለት ትስጥ። ነይ ግቢ፣ ኤስ ነኝ ግቢ። በአላህ ብለሽኝ ነበረ ቅድም። ነይ ግቢና ሀሳብ ስጭ፣ ሀሳብ ካለሽ ማለት ነው።
እሷ 150,000 ብር ረድቻለሁ ያለችው እኮ እሷ ነች። አሁን ደግሞ ወደ እኛ ልትገለብጠው ምን አለች? Comment ላይ የእኛ ልጆች እኮ ናቸው አለች። እኛ
እንዴት ናቸው? እንትን የሚደረጉ አሉ። እኔ አማርኛ ትንሽ እንትን ስለምለኝ ነው። አብርሽ ብቻ አይደለም። እኔ የሚገርመኝ ነገር ለምንድን ነው ሲወጣ አብርሽ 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 የሚቀኛ ነው። ለምሳሌ አንድ ሰው ሀበሻ ድሮም እኮ አንድ ሰው ሰርቶ ሊለወጥ አይችልም። ለምሳሌ ቅናት ነው። አሁን ለምሳሌ አማራ የሚትሉት ልጆች አሁን የትኛውን ቦታ መጥታችሁ የአብርሽም group አላቸው እዚህ ላይ አምጥታችሁ እቺ ልጅ ላይ እርዳታ ያስፈልጋታል እርዷት ብትሉት ወላሂ ምንም ሳልቅማሙን እኔ ራሴ ብዙ ሰው ረድቻለሁ። ይረዳሉ፣ በሱ ይተማመናሉ። ግን ይሄ ምቀኛ ነው፣ ምንትን ነው ወላሂ ጠላት ነው እንጂ አብርሽ ምንም አድርጋችሁ አይደለም፣ እርዳታን ጠይቆ አይደለም። ሁሉም ዩቱበሮች አሉ። ለምን አብርሽን ብቻ መርጣችሁ አምጥታችሁ እዚህ ደግሞ ላዚም አብርሽ ፎቶ ማለት
ጸዲ ጸዲ እንደዛ አልተባለም፣ እንደዛ አልተባለም። ጸዲ አንቺም ከመስመር እያወጣሽ ነው። እኛ እያልን ያለን እሱ ርዱኝ አላለም። ይሄ ሀቅ ነው፣ ሁሉም ያውቃል። የእነሱም ራሱ ትላንት ራሱ በጣም ሲያወሩ ነበር፣ ያውቃሉ። ግን እነሱ ናቸው ማለት ነው የሚረዱትን ሰው ይወቁ ተባለ እንጂ እኮ ስጦታ አትሰጣቱ አልተባለም። ግን የሚረዳን ሰው ወቁ።
ከዚህ በፊት እርዳታ ብሎ አብርሽ አንድ ጊዜ ቱክቱክ live ገብቶ ነበረ እና የሴት ልጅቷ ህፃኗን ይዛ ባል የሌለት ልጅቷ ይዞ መጥቶ ነበረ። መጀመሪያ ጊዜ አንድ አባት ታሞ አሳኪሞ ነበረ። ብዙ እርዳታ እየሰራ ነው እሱ ራሱ ማለት ነው። ለልጆቹ የሚቀበለው ገንዘብ ያደረገ ነገር
አይሰራም አይደለም፣ ይሰራል። አይሰራም አላልንም፣ አይሰራም አላልንም፣ ይሰራል።
እሺ
ብዙ ነገር ሰርቷል፣ አይተናል።
ብዙ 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 ከእንግዲህ ራሱ ብዙ መስራት የሚችል ልጅ ነው። ከእንግዲህ ራሱ ብዙ መስራት የሚችል ልጅ ነው። ግን በአጭሩ ስሙ እንዲጠፋ አታድርጉት።
ወል ስም ማንም እሱን የሚያጠፋ የለም። እዚህ ጋር የሚያሽቃብጡት ሁሉ
እየተነጋገሩበት እኮ ነው። ይኸውልሽ የአረብ ሀገር ሴት ብር እየተቀበለ ነው እያሉ እኮ እየተነጋገሩበት ነው። ይሄ እኮ ስም ማጥፋት ነው።
ድሮም
ይኸውልሽ ጤነኛ ነው አብርሽ፣ ጤነኛ ነው። ሰርቶ መለወጥ የሚችል ልጅ ነው። እየሰራም ነው ያለው። ግን መንገዱ ላይ አትቁሙበት። በቃ አቁሙ። ይሄ ነገር ጥሩ አይደለም። መረዳት ያለበት ብዙ ብዙ ቦታ አሉ። በየክልሉ መረዳት ያለባቸው ልጆች አሉ። መረዳት ያለበት እናት አባት አለ።
ፋጡምን እኔም እያልኩ አለኝ ይሄ ነው። ብዙ የሚረዳ ሰው አለ። ብዙ ታመመ አልጋ ላይ ተኛ አለ። ብዙ ተፈናቀለ ቤት ያጣ አለ። እኔም ያልኩት እንደዛ ነው።
እሺ አንድ ስጡኝ።
እናንተ ወዳችሁ ላደረጋችሁት እኮ እናንተ ወዳችሁ ላደረጋችሁት እሱን ነው እያስቆቀራችሁ ያላችሁት። እንዳይሰራ እያደረጋችሁት ያላችሁት እኮ እናንተ።
ሰላም ብሌን።
አንድ ስጡኝ።
ወላሂ ያ ሁላቸውም ገልብጧቸዋል። አንድ ሰው አሰሙ።
የአረብ ሀገር ሴቶች የእውነት ለመናገር ሰሞኑን የሚወራው ነገር ጥሩ አይደለም። አንደኛ የወጣንበትን ዓላማ መዘንጋት የለብንም። ሁለተኛ እዚህ ቦታ ላይ ስንሆን ብዙ ለፍተን ነው ያኔ ገንዘባችንን የምናገኘው። ለማን መስጠት ምን ማድረግ እንዳለብን ቆም እያልን ብናስብ ጥሩ ነው። ብዙ የኢትዮጵያ ዩቱበሮች በስም subscribe በእይታ ብዙ እየረዳናቸው ነው። ገንዘባችንን ደግሞ ዝም ብለን ያልሆነ ቦታ ላይ መስጠቱ ጥሩ አይደለም። ማለት እንደ እኔ እንትን ማለት ነው።
እና ያው አትርዱ ማለት አይደለም፣ አትርዱ ማለት ሳይሆን አግባብ አለው።
ፍርዶስ mute አርጊ፣ mute አርጊ። ቆይ ፍርዶስ በተራ እናውራ። እኛ እያልናለን አብርሽን መርዳት የምትፈልጉ ሰዎች ማለት ነው ቪዲዮውን ይውለት፣ share አርጉ። Okay view እንዲኖረው ማለት ነው። እየሰራ ነው፣ እያገኘ ነው። ገና ወጣት ነው። Okay በዚህ በቂው ነው። ገብቶሻል?
ሲጀመር YouTuber ኦች እኮ ለአረብ ሀገር ሴቶች ሚዲያ ላይ ወጥቶ ከማውራት
ይሄ ትልቅ እርዳታ ነው። እነዚህ
ነገር ያደረጉላቸው ነገር የለም። እኛ እዚህ ቦታ ላይ እድሜያችንን እየጨረስን ብዙ የቤተሰብ ብዙ ነገር እየጎደለ ጭራሽ ደግሞ በገንዘብ
እንዳትናገሩ፣ እንዳትጧቸው ብላችሁ እንዳትናገሩ። ሀራም አሌይኩም። የሚሰጥ ካለ
የእሱ ስሙ እየጠፋ ነው። በማይረባ ብር ስሙ እየጠፋ እኮ ነው። ስሙ እየጠፋ እኮ ነው እንዴ! በትን ብር መጥቶ በዚህ በአረብ ሀገር ሴት ብር ስሙ ይጥፋ እንዴ? ምን ትላለች እቺ? ሰርቶ እያገኘ ነው ያገኘ።
እሱ GoFundMe የከፈተው ነገር የለም። ስጡኝ ብሎ የለመነ ነገር የለም። Surprise gift አድርገውታል። Gift የተሰጠ ነገር እኮ አክስ አይባልም፣ ግን ይስጡት ከፈለጉ ማለት ነው። ግን እሱ ደግሞ የሚያውለው ደካሞችን ሊያበ
አይደለም የሆነ እንትን አለ። ብዙ ሰው እንትን እንደዚህ ተደርገዋል። ታስታውሻ? እነዚህ ማን ነው የሚባሉት? እነ ሄሉ ምናምን እነሱም እንደዚህ ተደርጎላቸዋል። ስጦታ እንዲደረግላቸዋል። ስለ እነሱ አላወራንም። እኛ እዛ ስለሚደረግላቸው ነገር አላወራንም። እዚህ ስለሚደረገው ነገር ነው እያወራን ያለ ነው። የአረብ ሀገር ሴት የምታረገው ስለምታረገው ነገር ነው ያወራነው።
Copy link አድርጉ። Copy link።
እሺ አንድ ስጡኝና አውርቼ ልውረድ።
ቆይ ለምን እናንተ በቤተሰብ ለምን አትረዱ? መርዳት የምትፈልጉትን ነገር።
እቺ አሁን የሴቷ ፋኖ በጎንደር የምትለው ማለት ነው። እውነቴን ነው የምልሽ፣ ያለባት ችግር፣ ሀገራቸው ያለው ችግር ግን እዚህ መታ ምድረ መኮልኮል ምናምን ትለናለች። እኛ ለአንቺ ብለን ነው፣ እኛ ምን ይጠቀምበት እሱ። እኛ ለአንቺ ብለን ነው፣ እኛ ለእናንተ ብለን እኮ ነው። እኛ እኔ ካላወጣው ምን አገባኝ?
እሺ።
ምን ትላለች እቺ?
እዚህ ውስጥ ማለት ነው።
ብሌን ሀሳብ ስጥና ልወርድ ነው ላለች ብሌንዬ ሀሳብ ስጪ እና moderator ኦች እዚህ ጋር እኔ መጣሁን በስርዓቱ አወያዩ። ስድብ ካለ mute እያደረጋችሁ ማለት ነው።
አይ ከስድብ ነፃ ሆኑና ማለት ነው።
ስድብ ለማም አይበጅም።
በደንብ ማለት ይሄ ነገር መደረግ የለበትም።
አማራነት ደሜ ደደብ ምናምን ምናምን እያለ ነው። ስለዚህ
አንድ ነገር ልንገራችሁማ።
በነገራችን ላይ እኮ አማራ ብቻ አይደለም እና አብርሽን surprise እያደረገ ያለው አሉ፣ ኦሮሞችም አሉ፣ ሀዲዮችም አሉ፣ ብዙዎች አሉ። ግን እሱ ደግሞ የሚያደርገውን ነገር በእርግጥ ያው በውስጥ ነው የሚያደርገው።
ፍጡምዬ መጣው ዙዙ ያው ሰው
ሰላም እህቶች እንዴት ናችሁ? ደህና ናችሁ?
አለን ፍርድ።
ኧረ የመዳም ቅመሞች፣ ኧረ ተው እንደው የሚረዳ ስንት ነገር አለ። ተው፣ እኔ ሀገር መግባት ፈልጋለሁ። እኔ እርዱኝና ልግባ ሀገሬ ናፍቃኛለች። ከምሬ
እንትና አታሽቃብጡ። እዚህ ጋር እየተወያየን ነው። አታሽቃብጡ።
ቁጥርሽን አምጪ።
ከምሬ እኮ ነው እህቴ፣ ማስቀመጥ አይደለም።
አይደለም account ሽና ቁጥርሽን አምጥተሽ ይረዱሻል፣ ትረጃለሽ።
እርዱኝ፣ እኔ ሀገር መግባት ፈልጋለሁ።
ይኸውልሽ ቆይ ቆይ
እሺ።
መጀመሪያ ግቢ ለመግባት ያብቃሽ።
መርዳት እናንተ ይኸውላችሁ ትብለጥ ትብለጥ መረዳት ያለበት ሰው አለ።
ግቢና በቃ።
ትረዳላችሁ? እርግጠኛ ናችሁ?
እርዱኝ፣ እውነት ሀገር መግባት ፈልጋለሁ። ስንቱ አመቴ ታምሜ።
እስቲ mute አድርጉልኝ፣ mute አድርጉልኝ አንዴ ማለት ነው። ይህንን እኛ አሁን ምን ማድረግ እንዳለብን ራሳችን ብንወያይ የራሳችን ገበና ይበዛል። እሺ፣ ነገር ግን እናንተ ይህንን ልጆች በዚህ ነገር ነፃ አድርጋችሁ፣ በዛ በፖለቲካ ነፃ አድርጋችሁ የራሳቸው ያለው ነገር በሁሉም ቦታ ችግር አለ። ችግር የለም አይደለም።
ነገር ግን ያ ችግር የደረሰበት ሰው አይ እከሌ እንደዚህ አይነት ይሄ እንደዚህ እንደተሰበሰብነ ማለት ነው። ምክንያቱም አንድ ነገር አንድ ሰው አንድ ነገር የሚሰራው ለፈጣሪ ነው እንጂ ለሰው ብሎ አይደለም። አይደለም እንዴ? ምሰሪው ነገር በየትኛው እምነት ሆኖ ለአላህ ብለሽ ነው ወይ ደግሞ ለእግዚአብሔርሽ ብለሽ ነው የሚሰሪው፣ ለሰው ብለሽ አይደለም የሚሰሪው። ይሄንን አሁን እኛ አብርሽን እየረዳው ነው፣ ለአብርሽ ስጦታ እየሰጠው ነው። አይ የደካማዎች አናይም፣ የተራቡት አናበላም፣ የታረዙት አናለብስም አላልንም እኛ፣ አይደለም እንዴ? አሁን እሱ በዚህ መንገድ ያን ስጦታ ተደረገ። ነገር ግን በየትኛ ቁጥር እንደተላከላት ለእኔ ብቻ ግራ የሚገባኝ ማለት ነው። መቼ ነው እሱ ብር ተቀብያለሁ ብሎ እያተናገረው? እሺ ወይ ደግሞ አንድ ሰው ቴሌቪዥን ናት ይሄን ያህል የምትቀጣቀጠው አንድ ቴሌቪዥን ብር መቼ ነው የተላከለት ለአብርሽ? ብር ደግሞ መቼ ነው እሱ ብር ተቀብሏል? ያን ያህል ብር በማዳም ቅመሞች ተቀበለ ብሎ ያወራው ማን? ለዛ እሱ እንወደዋለን፣ group አለን። እሺ እናደንቀዋለን። እስከሚመጡ ድረስ እንወያያለን። በ group እናበራት ነው በስራው ማለት ነው።
ፍርዶስ።
ነገር ግን ስጦታ
ፍርዶስ፣ እየሰማሽ ነው?
አብሬ
አንድ ቀን ስሜ በሚዲያ ከጠራው ብለሽ ነው እባክሽ አሽቃባጭ። አንድ ቀን አብርሽ ስሜ ከሚዲያ ከጠራው ብለሽ ነው እንጂ አሁን አንቺ እስኪ አሁን የተቸገረ ሰው አለ ብላ እስኪ ርጂው ርጂ እስኪ።
ዙዙ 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 ቆይ። ዙዙ ቆይ ቆይ፣ ፍርዶስ ፍርዶስ ፍርዶስ፣ አንድ ቲቪ ነው ብለሻል አይደለም? ቆይ ፍርዶስ ሙስሊም ነሽ ሳ? እኛ ወላሂ ብለሽ ምለሽ እንድትነግሪ የምንፈልገው ነገር ለአብርሽ ቲቪ ብቻ ነው የገዛንለት ብለሽ ምለሽ እንድትነግሪን እንፈልጋለን።
ለምን ለማን ብዬ ነው? ለምንድን ነው የሚለው? ምን አየሽ?
እኮ ቲቪ አትበያ፣ ብዙ ነገር መኪና እንገዛለታለን ብላችሁ እኮ ላይ ብላይ ቁጭ ብላችሁ እያወራችሁ ነው ያላችሁ።
ማኪና አይደለም።
ወንድማችን አብርሽ በላቡ ነው እንዲለወጥ የምንፈልገው።
ለአብርሽ።
በእናንተ ሽንት ቤት ባጠባችሁበት ቤተሰብሽን ርጂ፣ መጀመሪያ ቤተሰብሽን ርጂ። ቆም ብለሽ ራስሽን
አይደለም፣ ቤተሰቤ ጠይቆሻል። አንቺን ተቸግሬያለሁ ብሎ ጠይቆሻል። የሚለብሰው ነገር
ለቤተሰብሽ አንድ ብር ማትልኪ ነሽ። ለቤተሰብሽ አንድ ብር ማትልኪ ነሽ።
ቁጥሮችን እሰጥሻለሁ፣ ደውለሽ ጠይቃቸው የተቸገሩት ነገር
አሁንም
ማለት ነው።
ውዴ አሁን ላኪልኝ የቤተሰቦችሽ ቁጥር አሁን ላኪልኝ። ምክንያቱም የተቸገረ ሰው ሳይሆን የልጃችሁ ያልተቸገረ ሰው ደካማ ሰው ነው የምትረዳው። ስለዚህ